ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። ቁረይሾች ከዚህ በፊት የኢስላምን ዳዕዋ ለማቆም የተጠቀሟቸው ስልቶች ምንም ጥቅም እንዳላስገኙላቸው በመረዳት ነቢያችንን ዓለይሂ ሰላቱ ወሰላምና ሶሓቦችን ማሰቃየትና መቅጣት ጀመሩ። ቡኻሪ ከዓብዱላህ ኢብን መስዑድ እንደዘገቡት ነቢያችን ዓለይሂ ሰላቱ ወሰላም ካዕባ ጋር እየሰገዱ ሳለ አቡ ጀህልና ጓደኞቹ ተቀምጠው ባሉበት ሙሐመድ ሱጁድ ሲወርድ የእርድ ሆድ ዕቃ ወይም አንጀት አምጥቶ ጀርባው ላይ የሚጥል ማን ነው ብለው ተጠያየቁ። ከውስጣቸው እጅጉን የጠመመው ሰው ዑቅባህ ኢብኑ ሙዐይጥ ይባላል። አምጥቶ ነቢያችን ዓለይሂ ሰላቱ ወሰላም ስጁድ እስከሚያደርጉ ጠብቆ በትከሻቸው መሃል ከጀርባቸው ላይ አስቀመጠው። ይህ ሁሉ ሲሆን ከመመልከት ውጭ ምንም ማድረግ አልችልም ነበር። ምን አለ አቅም ቢኖረኝ። በኩራት በመንቦጣረር አንዳቸው አንዱ ላይ እየተዘናበለ ሲሳሳቁ ፋጢማ ረዲየላሁ ዐንሃ መታ ከጀርባቸው ላይ እስክታነሳላቸው ድረስ በስጁድ ላይ ቆይተው ነበር። ከዛም ራሳቸውን ቀና አደረጉና ሶስት ጊዜ ያ አላህ ቁረይሾችን አንድ በላቸው ብለው ዱዓ ሲያደርጉ በዚህ ሀገር የተደረገ ዱዓ ተቀባይነት እንደሚኖረው ስለሚያውቁ በጣም ደነገጡ። ከዚህ አልፈው ረሱል ዓለይሂ ሰላቱ ወሰላም በመካከላቸው፣ ባጠገባቸው አሊያም በመንገድ ሲያልፉ እንዲሁም በስብሰባዎቻቸው ላይ ያፌዙ፣ ይቀልዱና ያላግጡባቸው ነበር። ጦብሪና ኢብኑ ኢስሐቅ እንደዘገቡት ከቁረይሾች አንዱ ረሱል ዓለይሂ ሰላቱ ወሰላም ከመካ መንገዶች በአንዱ ላይ ሲያልፉ አፈር ዘግኖ ጭንቅላታቸው ላይ በተነባቸው። በዚህ ሁኔታ ወደ ቤታቸው ሲመለሱ ከልጆቻቸው አንዷ እያለቀሰች አፈሩን ስታጥብላቸው ልጄ አታልቅሺ፣ አላህ አባትሽን ይከላከልለታል ይሏት ነበር። በአብዛኛው ሕዝብም ሆነ በግለሰቦች ዘንድ ካላቸው ትልቅ ተምሳሌነትና ክብር እንዲሁም በአቡ ጣሊብ ከሚደረግላቸው ከለላ አልፎ ወራዳ የሆኑ በደሎች ይደርሱባቸው ነበር። ሶሓቦቻቸውማ ረዲየላሁ ዐንሁም ታጋሽ እንኳን ሊያወሳው የሚዘገንን የሆኑ የስቃይ አይነቶች ተፈራርቆባቸዋል። ከቅጣቱ ብዛት የሞተው ሞቶ፣ የታወረው ታውሯል። ይህ ሁሉ ግን ከአላህ ዲን ወይም ከኢስላም ቅንጣትን ታክል ንቅንቅ አላደረጋቸው። በእያንዳንዳቸው ዙሪያ የተዘገበውን ብናነሳ ስለሚረዝም ከገጠማቸው ቅጣቶች የተወሰኑ ምሳሌዎችን እንጥቀስ። አንደኛ፣ ዑስማን ኢብኑ ዓፋንን ረዲየላሁ ዐንሁ አጎታቸው ከዘንባባ ቅጠል በተሰራ ሰሌን ያፍኑትና ከስር ጭስ በማስጨስ ይቀጡት ነበር። ሁለተኛ፣ ሙስዓብ ኢብኑ ዑመይር ረዲየላሁ ዐንሁ እናቱ መስለሙን ባወቀች ጊዜ ከሰዎች ሁሉ የተሻለ ጸጋ የሞላበት ኑሮ ከሚኖርበት ቤቱ አስወጥተው ቆዳው ልክ እንደ እባብ ቆዳ እየተቀረፈፈ እስኪላላጥ ድረስ ለረሃብ ዳረገችው። ሶስተኛ፣ ቢላል ኢብኑ ረባህ ረዲየላሁ ዐንሁ የኡመያ ኢብኑ ኸለፍ አልጁመሒ ባሪያ ነበር። ኡመያ የፀሐይቷ ንዳድ ከፍ ሲል በጋለው የመካ አሸዋ ላይ ቢላልን አስተኝቶ ትልቅ ቋጥኝ ደረቱ ላይ በማስቀመጥ ወላሂ በሙሐመድ ክደህ ዒዛና ላትን እስካላመለክ ድረስ ትሞታለህ እንጂ አልለቅህም ይለው ነበር። ከዚህ ሁሉ ስቃይ ጋር የቢላል መልስ ግን አሐዱን አሐድ ነበር። አራተኛ፣ ዓማር ኢብኑ ያስር ረዲየላሁ ዐንሁ የበኒ መሕዙም አገልጋይ ወይም ባሪያ ነበር። ከነወላጆቹ ሰለመ። ጣዖታውያን በዋነኝነት አቡ ጀህል ፀሐይ ስትበረታ ወደ ሜዳ ያወጣቸውና በግለቱ ይቀጣቸው ነበር። በመቀጣት ላይ እያሉ ነቢያችን ዓለይሂ ሰላቱ ወሰላም ባጠገባቸው አለፉ። ሰብረን አለ ያሲር ፈኢነ መውዒደኩም አልጀና፣ የያስር ቤተሰብ ሆይ ታገሱ፣ ጀነት ቃል ተገብቶላችኋል አሏቸው። ያሲር ከቅጣቱ ብዛት ሲሞት ሱመያን ወይም የዓማርን እናት አቡ ጀህል ብልቷ ላይ በስለት ወግቶ ገደላት። በዚህም በኢስላም ታሪክ የመጀመሪያዋ እንስት ሸሂድ ወይም መስዋዕት ለመሆን ታደለች። ዓማር ላይ ስቃዩን አበረቱበት። አንድ ጊዜ በፀሐይ ግለት፣ ሌላ ጊዜ እደረቱ ላይ ቋጥኝ በማስቀመጥ፣ ቀጥሎም ውሃ ውስጥ በመድፈቅ ቅጣቶችን እያፈራረቁ አሰቃዩት። ሙሐመድን ሳትሳደብ ወይም ስለ ላትና ዑዛ በጎ ነገር ካልተናገርክ አንተውህም አሉት። ያሉትንም ለመፈጸም ተስማማ። ተገዶም ፍቃዳቸውን ፈጸመ። ከነቢዩ ዓለይሂ ሰላቱ ወሰላም ዘንድም እያለቀሰ በመምጣት ይቅርታ ጠየቃቸው። አላህም ተከታዩን ቁርአናዊ መልእክት አስተላለፈ። ከእምነቱ በኋላ በአላህ የካደ ሰው ብርቱ ቅጣት አለው። ልቡ በእምነት የረጋ ሆኖ በክህደት ቃል በመናገር የተገደደ ሰው ብቻ ሲቀር ግን ልባቸውን በክህደት የከፈቱ ሰዎች በእነሱ ላይ ከአላህ ቁጣ አለባቸው፣ ለእነሱም ታላቅ ቅጣት አለላቸው። ሱረቱ ነሕል ምዕራፍ 16 አንቀጽ 106። አምስተኛ፣ ስሙ አፍላህ ረዲየላሁ ዐንሁ የሚባል የበኒ ዑበይዳር ባሪያን እግሩን በገመድ አጥብቀው አስረው መሬት ለመሬት ይጎትቱት ነበር። ስድስተኛ፣ ኸባብ ኢብኑል አረት ረዲየላሁ ዐንሁ ጣዖታውያን የበረታ ስቃይ ያደርሱበት ነበር። ብዙ ጊዜ በጠራራይቷ ነዲድ ፀሐይ በጋለ አለት ራቆቱን አስተኙት። መንቀሳቀስ እንዳይችልም ትልቅ አለት ደረቱ ላይ አስቀመጡበት። አለቱ ጀርባውን ሰርስሮ በመግባት ቀዝቅዞ ከላዩ ላይ ሲወድቅለት ሰውነቱ ላይ ትልቅ ሸንቁርን ትቶ ነበር። ለአላህ ሲሉ መከራን የተሸከሙ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ስም ዝርዝር ብዙ ነው። ጣዖታውያን አንድ ሰው መስለሙን በሰሙ ቁጥር እጅግ የሚያሳቅቅ ቅጣት ይቀጡት ነበር። እዚህ ጋር ኢማሙል ቡኻሪ የዘገቡትን አንድ ታሪክን እናውሳ። ኸባብ ኢብኑል አረት ረዲየላሁ ዐንሁ ሲናገር፣ አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም በካዕባ ጥላ ስር ፎጣቸውን ተንተርሰው ሳለ ወደ እርሳቸው መጣሁ። በወቅቱ ከጣዖታውያን ይደርስብን የነበረው መከራ ከባድ ስለነበር ነቢዩንም አንቱ የአላህ መልእክተኛ ሆይ አላህን አይለምኑልንም ስላቸው ፊታቸው በንዴት ቀላ። ከተጋደሙበት ቀና ብለው ተቀምጠው ከእናንተ በፊት የነበሩ ህዝቦች በብረት ሙሽጥ ወይም መላጊያ አጥንታቸው እስኪቀር ስጋቸው ሲቧጠጥ ከዲናቸው ንቅንቅ አይሉም ነበር። አላህም ይህንን ጉዳይ ኢስላምን ሙሉ ያደርገዋል፣ የተፈለገበት ያደርሰዋል። አንድ ተጓዥ ከሳንዓ ተነስቶ ሐድረሞት እስኪደርስ አላህን ከዚያም ፍየሎቹን ተኩላ እንዳይበላበት እንጂ ማንንም ሳይፈራ ይጓዛል። እናንተ ግን ትቸኩላላችሁ አሉኝ ብሏል። ፊዳከ አቢ ወኡሚ ያ ረሱላላህ። አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.